አበባዮሽንም ስንሰራ ወጥተን የሆነ ቤት ነው እየተዝናናን ምናምን፣ ማታ 4 ሰዓት አካባቢ ሰው መጥቶ እባክህን ቴዲ እንደ ሚሊኒየም ምንም ነገር አላዘጋጅም ምናምን ሲል፣ አማን እንዴት ነው ኧረ አንድ ነገር ሲል እንግባ አልኩት። መቼ አለኝ። አሁን ማታ 4 ሰዓት ነው የገባነው። ከሌሊቱ 11 ሰዓት አለቀ።
ማናዝናኝ ነበረ?
እኔ ሁሉም ወጣቶቹ አሁን ከቴዲ ጋር ስሰራ፣ ከጎሳዬ ጋር ስሰራ፣ እነ ግርምሽ፣ እነ ሸዋንዳኝ፣ ሁሉም ወጣቶቹ፣ ህብስትም ትዕግስት ማን ልበልህ በጣም ነው ደስ የሚለኝ። ግን በነገራችን ላይ እነሱ ቢናገሩ ይሻላል። እኔ ማዝናናቸው ይመስለኛል።
በእውነት።
ሲመጡ በጣም ነው እንትን የሚሉት። ለምን ሁሉም fun ነው በቃ እና የየራሳቸው ታሪክ አላቸው። ከእያንዳንድ ከኃይልዬ ጋር ሌላ ታሪክ ነው በቃ ያሳለፍኩት እና ገና ስንታይ መሳቅ ነው። ገና ሲገባ ስቀን ነው። ኤፍሬም እንደዛ ነው። ኤፍሬምም እንደው በጣም ባከብረውም ብለው በጣም ጥቂት ከሚላቸው ኢትዮጵያ ውስጥ ሲመጣ ከሚወዳቸው ነው ባልልም በቃ አንዱ እኔ ነኝ ባይባልም ለምን በግልጽነት አዎ።
አይ እኔ እላለሁኝ እኔ ያው እንዳልኩ ልጠይቅህ ስል እጠይቃለሁ። በጣም ፍትት ያለ ቤተሰብ መሆን የሚችል ምናምን አይነት ነው ምናምን እነሱ ነገሮች ስላንተ የምሰማቸው ናቸው።
ግን ላስበልጠው እሱ ለምን መሰለህ፣ ልክ እሱ ሲገባ እቤቴ ጋብዤ ምናምን ኤፍሬም ሲገባ ሁሌ እላቸዋለሁ፣ ግሬሱ አይገርማችሁም እላቸዋለሁ። ሁሉም በአንድ ጭብጨባ በቃ በጭብጨባ እናጸድቃለን። ይለያል። ከኤፍሬም ጋር መሆን ደስ ይለኛል፣ መጫወት ደስ ይለኛል። በዛ ላይ ደግሞ እንደፈለገው የሚናገረው እኔን ነው። ያበሽቀኛል ብሎም ግን በቃ ደስ ይለዋል።
የሆነ ወንድም ነገር ነው እንደዛ።
ወንድም ነው እና ከኤፍሬም ጋር መሆን ደስ ይላል።
ማን አይረካም ነበረ ስትሰራ? አንዳንድ ለምሳሌ እኔ ሙያ ላይ ይገጥመኛል። ምንድነው መሰለህ፣ አሁን አንዳንድ ዳይሬክተር የመጨረሻ አቅምህን ሰርተህ ምንም ኃይል ምናምን ይልሃል እና አንተ ስታቀናብርለት የትኛው ድምፃዊ ማን ነበር የማይረካው?
ይሄ ምንም ጥያቄ የሌለው ቴዲ አፍሮ ነው። እሱ ይናገራል። ግን አሁን አልቻለኝም። አሁን አልቻለኝም። ለምን መሰለህ አልቻለኝም የምልህ ምንድን ነው፣ እኔ energy ለምሳሌ ሰርተን ወጥተን በሲዲ እየሰማ እዚህ ጋር ታዲያ እንግባ መቼ አሁን እስከ ጠዋት 5 ሰዓት የተመላለስንበት ጊዜ አለ። 5 ሰዓት ድረስ አሁን በቃኝ ስጠኝ ነው የሚለኝ። ቆይ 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 የምለው እኔ ነኝ። አሁን ይሄ የሚያሳየው ጠንካራ ነው።
በደንብ ተግባባችሁ።
አንደኛ ጠንካራ ነው። ሁለተኛ ትልቁ ነገር መሰለህ ቅድም ቅንብር ላይ ስትቀመጥ አቀናባሪዎች ግጥሟን ቢሰማት ምናምን የለ ያስፈልጋል። ምንድነው ምጥ ነው ስራው። Specially እሱ ደራሲ ነው። ዜማ ሲያወጣ አብረው ማማጥ አለብህ። በጣም ከባድ ነው ስራው። ሲመሰጥ አብረው መመሰጥ አለብህ። ወይዬ ምናምን እያልክ ስልክ ምናምን የወጣ አስር የምታደርገው ጉዳይ አይደለም። ገባ አንድ የሚወርደው ነገር ነው። ሁለተኛ ለህዝብ የምትልከው ነው። ለዛ ነው ይህን 100 ምናምን ሚሊዮን ኢትዮጵያ ውስጥ ብቻ ያለውን ነው ዓለም ላይ ያለውን ኢትዮጵያ ብትቆጥር ደግሞ ያን ሁሉ አሸንፈ ዘፈን ከዚህ ከ10 ሰው ከ50 ሰው ማሸነፍ ቀላል አይደለም። ገባ አርቲስት ስለሆንክ ብቻ ሳይሆን የስድስተኛው ስሜት በደንብ አይተው በከፍታ መብረር አለብህ። እኔ ሁሌ ስሰራ ምንድነው ማሸነፍ፣ ለሰው ምን አይነት ነገር ልስጥ የሚለውንና ቴዲ ደስ ይለኛል። ከባድ ነው፣ ለማይችለው ሰው ከባድ ነው። ልትወድቅ ትችላለህ። እና በደንብ ከሱ ጋር ስሰራ እንትኑ energy ው በደንብ ደግሞ የነካነው ነገር አሁን እስላም ክርስቲያኑ የሚለው ዘንድሮ ጾማቸው ሲገጥም በቃ ደወለልኝ። በቃ ዝም ብለህ mood በቃ በመጣበት ባየህበት በሆነ angle ላይ እንስራው እንስራው ግባ ግባ። አበባዮሽንም ስንሰራ ወጥተን የሆነ ቤት ነው እየተዝናናን ምናምን ማታ 4 ሰዓት አካባቢ ሰው መጥቶ እባክህን ቴዲ እንደ ሚሊኒየም ምንም ነገር አላዘጋጅም ምናምን ሲል፣ አማን እንዴት ነው ኧረ አንድ ነገር ሲል እንግባ አልኩት። መቼ አለኝ። አሁን ማታ 4 ሰዓት ነው የገባነው። ከሌሊቱ 11 ሰዓት አለቀ። በቃ እና ማዳመጥ ትንሽ ይመስላል። እኔ አሁን በሂደት የተማርኩት ምን ይላል መሰለ፣ cheap is expensive። ምን ማለት ነው? የሆነ script ዋጋ ላለማውጣት ቅድም እንዳልኩ የሆነ ፊልም አንዴ ተውኖት የሚሄደውን ሰው እያለ አራት ተዋናያን በሆነ በሆነ ብር አምጥተህ ከምታደርገው አንዴ ክፈል። Cheap is ርካሽ ነገር ዋጋ ያስከፍላል።
Yes፣ በጣም።
Mixing ም ላይ እችን እንዲህ አንዴ መጀመሪያ ላይ በደንብ ያልሰራኸውን ነገር ብትለው ብትለው የትም አይደርስም።
ወይም የሆነ ቤት ትሰራና ደህና ብሎኬት ገዝተህ አንድ ከማድረግ የማይረባ ብሎኬትና ሲሚንቶ ገዝተህ ስንቴ ስታድሰው ስትለጥፈው ትውላለህ። ስለዚህ እንደዛ ዋጋ እንዳያስከፈል አንዴ አቅም ለሁሉም ነገር ሰተህ energy ሰተህ ከሰራ በቃ life ብዙ ነገሮች ነው የምትቀይረው። በነገራችን ላይ እና ወደ ምፈራው ነገር ነው የሚሄደው። የሚገርም ነገር አንዳንዴ ያስፈልጋል።
አዎ። ማን ነው ዝምተኛ መጥቶ ስራ ስራው ብቻ ብሎ ዝም ብሎ
Character ነው እንግዲህ ገረመው ነው እሱ ደግሞ።
ገረመው።
ገረመው አሰፋ በነገራችን ላይ በጣም ተጫዋች ግን እንጂ።
ትመሳሰላላችሁ ታውቃለህ አንተ አዎ፣ ገረመው አይ ትመሳሰላላችሁ።
ትንሽ አንድ ሰው ነው። ስማ ራሱን በጣም ነው የሚጠብቀው እሱ። እንደ ስማ እኔ ኤፍሬም ታምሩ ምን ይላል፣ የት ጠፋ ገሬ ምናምን ሲለው አይ ትንሽ ጉንፋን ይዞ ላንጋኖ ነበርኩ ምናምን ይለዋል። አማን ይላል አይደለ ይኸው ሌሊቱን እየዞረ ለመሞት እምቢ ብሎት ይለዋል። እሱ በጣም ጠንቃቃ ነው እና ገሬ ስቱዲዮ እንትኑም ጸጥ ያለ ነው። ሁለት ሰው ይመሳሰልብኛል፣ ደግሞ እወዳቸዋለሁ። ግርማ ተፈራና ገሬ በጣም ዲሲፕሊን ያላቸው፣ በዚህ አጋጣሚ ለሙያተኛ የሚገባውን የሚያደርጉ፣ ነፍሱን ይማረውና ማዲንጎ በዚህ ያስቀድመዋለሁ እና ሁሉም ትልቅ አርአያ እንዲሆኑ የሚያስፈልጉ ናቸው እና ገሬ ነው።
ፈሪ ደግሞ አለ። መጣው መጣው እያለ እንትን መጣው መጣው እያለ የሚቀር፣ ቆይ ትንሽ ትብሰል ትንሽ እንትን ለመጀመር ማን ያስቸግራል?
Actually ብዙ ጊዜ ዜማና ግጥም እኔ ስለምሰራ እንደዚህ የሚል አይኖርም። በጣም ጓጉተው ነው የሚመጡት።
ጓጉተው ይመጣሉ።
ጓጉተው ይመጣሉ። ለመሰለ አገኘህ ይላሉ። በቃ እንደውም የማስታውሰው ነፍሱን ይማርና ማዲንጎ ያው ጎንደርን እኔ ነኝ የሰራሁለት እና ሳስጀምረው ተቦርነን ይዞት የመጣው አረሳው የታማኝ ወንድም ተቦርነ እና ብዙ ቦታ ሞከረው አልተሳካም። አይ አማኑኤል ጋር እናገኛለን አሉ። እሺ ብለው እና ገና ስጀምር ከመግደላ ቢናናኔ ወጡ ምናምን ብዬ እና እንዴ እንደዚህ ዜማ እንዴት ነው ምናምን አለኝ። ግድ የለም በቃ እንደዚህ ነው። እሺ ትንሽ መግቢያ ልስጥ ድሮ ቀራት በሉ ምናምን ብዬ እንዴ ጋሽ ይርጋ እኮ ተደማም ያሉት መጨረሻ ነው ገባ ተደማም። እኔ በቃ ከዛኛው ጀመርኩ። በቃ ያው ጭራውን እንለዋለን ጭራውን ላይ ታቹን ምናምን ከዛ ጠፋሁበትና አንድ ቀን አገኘኝ እና ስራልኝ እንጂ ሙቲ ምናምን አለኝ እና ከተት 10,000 ብር ኪሴ ውስጥ። ከዛ ሰራውና አንዱ ሁለት ቀን ጠፋሁበትና ና አልኩት። ማርማራና አንዴ ነው የከተትኩትና ክትት ባለውበት በዝምታ አልኩት። በቃ ፒያኖ ላይ ከተት ምናምን ብሎ ጮክ ብሎ ጀመረው። እንደዛኛው ነው ዘፈኑ የመሰለው እንደ ጎንደሩ እና ጮክ አይ እንደሱ አይደለም እና እንዴት ነው አለኝ። አይ ክትት ባለውበት በቃ በማይሰማ ነገራችን ላይ ልክ እንደዚህ አይነት አዘፋፈን ኤፍሬም ጋር ነው ያየሁት። ማይክራፎን ላይ ስትመጣ በጣም ነው የሚያምረው፣ ራሱ ይስበዋል። ስለ ጮክ አይደለም እና ክትት ምናምን እያልኩ እየሰራውለት አዝማቿን ከሰራውላት በኋላ ደግሞ ትንሽ ከፍ እንዲል ይፈልጋሉ ልልህ ነው ዜማ እና ውበትሽን አድኔ ስለው ትንሽ ጮህ አልገባ ለመናገር እመልሰዋለሁ። በቃ እና ስትሰጣቸውም ከባድ ነው፣ ፊታቸውን ሁሉ ችለህ ነው እና ግን ቸኩለው ይመጣሉ ያልኩ ታገኛለች አማን ምናምን የሚባል ነገር አለ እና ንብሬም ይላሉ በልክ ነው የሚሰፋው ምናምን ይባላል እኛ አካባቢ። እና የዜማው አካሄድ ነው የፈለጉት። Format ኡ ለምሳሌ እንደ ወፍ አይነት ነው። እንደ ወፍን ብትመለከተው እንደ ወፍ ብሎ የሚያስጨፍረው መጨረሻ ላይ ነው። ለምን መሰለህ የሚጠቅምህ? ልክ እንደ ወይን ነው የሚያስጨፍር ዘፈን ቶሎ ገብቶ የሚወጣት ነገር አለው። ገባ ብዙ ዘፈኖች ሆይ ሆይ ሆይታ፣ ይሄን ግን እድሜ ልክ ትሰማዋል። የመጀመሪያዎቹ ላይ ብትመለከተው ሰው ገብቶ በዋልሽበት ቦታ እያለ አይጨፍርም አይደል? እንደዚህ እንደዚህ ነው የምትለው። ቅኔ ቢሉኝ ቤትሽ ምናምን እንደዚህ ነው የምትለው። ፓፓራረደደም ፓምፓምፓረም እንደ ወፍ አራምባ እያሉ በአንድ ሙዚቃ ነው የሚዘሉት። ከዛ መጣሁ መጣሁና ያው እንደዚህ ያረኩና ማር ማር ምናምን ሰጠሁት ማለት ነው። ማር ማር ብል ስለው አለውና እኔ mix እያረኩ እሰማዋለሁ። ደወለ፣ አይችሉ አግኝቷል፣ ይሄ ሰይጣን አለ አግኝቷል፣ አግኝቷል ዋዲ። እና እኔ ስቱዲዮ ሲመጡ አንድ ቀን ነው የቀረስኩትም እና ጎንደሩንም አንድ ቀን ነው የቀረስኩት። መሰለን የጻፈው መሰለ ጌታሁን አለ፣ ተቦርና አለ። አንድ ቀን ጨረስ ነው። ማታው ነው ኤልያስ ጋር ሌሎቹን እሱ ስለሰራው እዛ ጋር ሄደን ደረደር ነው ማታ። ስቱዲዮ mood ኡ ደስ የሚልህ making ኡ ነው። ሲመጡ ተማምነውብህ ነው የሚመጡት፣ አይፈሩም። ቅድም እንዳልከው ሌላው የሚያስጠላው ችግሮች ግን አለ። ብዙ ጊዜ አቀናባሪዎች ይነሳሉ፣ ለምን ስልክ አያነሱም፣ abuse ያደርጋሉ። እሱ ችግሮች አሉ። ይህንም በስህተት አድርጌው አላውቅም። እኔ ስለሆንኩ ሳይሆን ብዙዎቹ መናገር ይችላሉ። ጥቂትም ስራ ነው የምሰራው። ቅድሚያ የሚባል ደግሞ አልወስድም። እኔ
እንደውም
ገና ቀብዱን ሳልቀበል ዘፈኑ ያልቃል እኔ ጋር ከፈለክ፣ ምክንያቱም ይሻለኛል። More creative የሚያደርገኝ እሱ ነው። ብሩን ከምወስደው በላይ በደንብ በነፃነት ብሰራ ደስ ይለኛል።
አዎ፣ እኛ ጋር ቀሪ የሚባል አሁን ቀብድ አለ ፊልም ላይ። ቀሪ የእውነትም ስሙ ቀሪ ሆኗል። የለም፣ አይሰጠም። እናንተ ጋር የለም። አይ ቀብድ ሳልቀበል ስትለኝ ነው። እንኳን ቀብዱ
አይ አይ፣ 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 ቀሪ ይወሰዳል አይደል?
ቀሪው ስሙ ስም መላክ ያወጣዋል ሆኗል። ቀሪ ሆኗል እና
አይደለ? አዎ፣ ፊልም ላይ እንደዚህ ይገጥማል።
እናንተ ጋር የለም?
አይ አለ፣ አንድ ጓደኛ ያለ እና ማለት ስሙን በጣም ኮሜዲያን ነው እና ደራሲ ነው እና ደግሞ ያስቃል። ከዛ በኋላ ልጅቷ ቀብዱን ልትሰጠው ሄዳ እና በቃ እኔ እኮ ታስቀኛለህ ምናምን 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 ትለዋለች። እሱ ቸኩሏል ብሩን ለመውሰድ። ሳያት እንዴ እህቴ ቀልዱን ትተሽ ቀብዱን እንጂ አላት። እና እኛ ጋር በነገራችን ላይ እዚህ አካባቢ ዘፋኞች እውነታም አላቸው። ትንሽ ስቱዲዮ ቅድም እንዳልከው የብዙ ሰው ስራም ስለሚያዝ ቶሎ አለመግባት እነሱ ጋርም ችግር አለ። ዘፈን ከነግጥሙ ጨርሶ አለመምጣት እና እነዚህን ተጣጥሞ ቅድም እንዳልኩ ኢንዱስትሪን ከፍ አድርጎ መሄድ ነው የሚያስፈልገው። ገንዘቡም ይመጣል ልልህ ነው። በከፍታ ካሰብ ነው ሁሉም ነገር ቀላል ነው።
አማንዬ እንትን ነው መስራት፣ በየጊዜው መስራት እንዳልከው ነው፣ ቅድም እንዳልከው ነው፣ መማር ነው፣ ትምህርት ቤት ነው። ብዙ ሰዎችን ማግኘት እንደዚህ እንደዚህ በለዛ በጣም እድለኛ ነህ ምናምን እና ምን አሁን አሉ በየሙያው ቅሬታ አለ። በየሙያው የሆኑ ቅሬታዎች ይኖራሉ። ካላወራን ካልተወያየን ደግሞ ለመተቸት ሳይሆን እንዲሻሻል ነው የምናወራው። እና አዎ አሁን ትንሽ የሚያሰጉ ነገሮች አሉ። አሁን መድፈር፣ አሁን ዘሎ የሆነ ነገር ውስጥ መግባት ዘሎ እንደውም አንድ ጊዜ የክሊፕ አናቃቸውም ክሊፕ ላይ የምናያቸው ሰዎች ተቀምጠን የሆነ አንድ የሙከራ ስርጭት ቴሌቪዥን ላይ ሲለቀቅ አይተህ ከሆነ የሙከራ ስርጭት ዘፈን ነው የሚለቁት ብዙ ጊዜ። ክሊፑን አናቃቸውም፣ አዲስ ልጆች አናቃቸው አዲስ ከዛ አሉ ጥሩ ድምፃውያን አሉ። በዛው መጠን ደግሞ እውነት የሚያናዱ አሉ። እንዴ የዚህን ያህል ማን ይማላጣም ምናምን እንድትል የሚያደርጉና ከዛ ማን ነው ይሄ ማን ነው ምናምን እንባባለን። ይሄ ተታቂዋለች እኔ አውቀዋለሁ እንትን አውቀዋለሁ፣ ኧረ በጣም ቲክቶክ ላይ ፈምሶ በቲክቶክ ምክንያት ነው ዘፋኝ ሆኖ ምናምን አይሉሃል የእኛ ታናሾች የእህቴ ልጆች እንደዚህ ምናምን ማን ነው ይሄ ምናምን ይሄ እንደ እንትን የሚለው ከዛ እንትን ትልቆችም ይመጣሉ በእድሜ ትልቅ ሆኖ ምናምን እንደው ልክ ልክ ያልሆነ ዘፈን ይዞ ይመጣል። እና ከዛ አንዳንድ ሰው ምን አለኝ፣ ቆይ ታገስ፣ አንተም ትመጣለህ አለኝ። ታገስ፣ ዘንድሮ ያልዘፈነ የለም፣ አንተ ራሱ ትመጣ ረስተኸው ነው ትመጣለህ አለኝ። እና እንዲህ እስክንባል እንደው ዝም ብሎ የሆነ ሙያን ባንንቅ ብናከብር ጥሩ ነው። ባለሙያ ማማከር ጥሩ ነው። የፈለግከው ነገር ሁሉ ልክ ነው አይደለም።
ትክክል።
የፈለግከው የሆነ ነገር ስለፈለግክ አንተ ስለፈለግከው እንደ ፍላጎቴ ነው የምትለው አይደለም። በደንብ መስራት መልፋት ይፈልጋል። እና እንዲህ አይነት ነገሮች እንዳይከሰቱ ምን ትላለህ? አሁን እንደው በመጣህበት ምክንያቱም ጥግ የነካውን ጎበዙን ዘፋኝ አግኝተሃል። በጣም እንደው ደግሞ የምትወዳቸው እነ ባህሩ ቀኝን የሚያክል የሚገራርሙ ድምፃውያን ባሉበት ሀገር ላይ እንደው ትንሽዬ ደግሞ እውነት አንዳንድ ጊዜ እንደው አንዴ አንናናቅ እንጂ እስኪያስብል ድረስ አለ እና አታዳምጣ ምናምን መልስ አይሆንም። እና ምን ትላለህ አሁን እንዲሻሻል ስራው ሙያው እንዲዳብር?
ቅድም ያነሳሁልህ ለምሳሌ የቅንብር ዋጋ ስትሄድ ካሜራ አድጓል፣ እሰይ ለምን 100,000 አይደለም ሚሊዮን አይገባም? እንደዚህ ስል አንደኛ የሚችል ገንዘብ ስላለው አይደለም እኮ የምልህ። እነዚህ ጀማሪ ሰዎች ጀማሪ ድምፃውያኖች ራሳቸውን እያሻሻሉ ከሄዱ market ውስጥ ይገባሉ። ወይም ደግሞ በአንዴ Idol any Idol ላይ የሚወዳደሩ ፋና ላምሮት የእኛንም ጨምሮ የሚወዳደር ድምፃዊ ገና ሚሊዮን እኮ ነው የሚያገኘው ገና ውድድር ላይ ችሎታ ስላለው። የማይችል ሰው ግን አንዴ ክሊፕ ይቀርጻል፣ የፈለገ ገንዘብ። ሁለተኛ ስለማይሸጥለት ወንድምም እህትም እኮ ከውጭ የሚልኩለት እኮ አይተው ነው። ሁለቴ ይልኩለታል፣ ሁለቴም አይታይም። ክለብ መዝፈን አይችልም። እዚህ ጋር ቁጭ ብላ አንጎራጉር ብትል አይችልም። ስለዚህ ቤተሰብ ብሩን ከሚበላ ወይ ሱቅ ይከፍትለታል፣ ካልሆነ ውጭ ሀገር ይወስደዋል። ስለዚህ ይሄ ነው የሚሆነው። ስለዚህ ዋጋው ማደግ፣ profession ኑ ማደግ ነው ያለበት። ቅድም እንዳልኩ የማይችል ሰው ይወጣል። ገንዘብ ስላለው አይቆይም፣ በችሎታ ነው። ቅድም ያልኩህን እነዛ ካሜራማኖች ለምሳሌ ክሊፕ በጣም ያስቃል እንዴ፣ ያባረረ የሚቀርጽ ይመስላል፣ ይንቀጠቀጣል። ክሊፕ ማት አይነት ነገር አለ። ሁለተኛስ ደግሞ ዋጋ፣ ኧረ ተው እሱ አሰልፎ ዋጋ ቀንሶ ይሰራል። ግንስ ይወጣል ከ market ኡ እሱ። አንዱ ይመጣና አደገኛ picture አሪፍ ክሊፕ ይሰራል። ከዛ የእኛ ስራ ደግሞ በስማ በእንትን የሚሄድ በ mass የሚሄድ ነው፣ በሰሚ በለውም የሚሄድ ነው። ግር ብሎ market ኡን ይይዛል። ስለዚህ ቅድም ያልኩ ልክ እንደ ውጮቹ፣ እንደ company ዎቹ፣ እንደ ፕሮዲሰሮቹ አሪፍ ነገር ይዘህ መጠበቅ ብቻ ነው። Cheap is ዋጋ ያስከፍላል። ለጊዜው ይመስልሃል። አሉ ሙዚቃ loop አድርገው ምናምን እየቀያየሩ አንድ ሙዚቃ ላይ አራት አይነት ዘፋኝ እየሰሩ አሉ። በሰልፍም የሚሰሩ አሉ። ልክ እንደ ጤና ጣቢያ ምናምን ነገር ውስጥ እንደ ሆስፒታል አሰልፈው የሚሰሩ አሉ። በቃ አንዱን በሽተኛ አክመህ ና በተራ እንደምታክመው ሙዚቃ እንዴት እንደዚህ ይሆናል? ጊዜ ይፈልጋል። ገባ አይደለ? ስለዚህ እነዚህ ነገሮች ሁሉ በጊዜ ነው የሚጠሩት። እኔ ለምን መሰለህ ግርግሩን እንትን አልለውም። እንደውም የበለጠ የሚያናደኝ ሚዲያዎች ላይ ቀርበው ትሆና አሁን በእኛ ሙያም የሚያሳፍር የሚያሳፍር ታሪክ ነው የምናየው። ለምን ለምሳሌ range ምናምን እንላለን እኛ እንዴ፣ ለዛውም አንደኛ ዓመት ትምህርት ላይ እኮ ነው 5 ገጽ 6 ገጽ ነው አንድ እንትን ሁሉ ታነባለህ። ገባ? ዝም ብለን የምናወራቸው ነገሮች rhythm፣ melody ዝም ብለህ መቀለጃ አድርገውታል ማንም እና ያሳፍራል። እኔ እንደውም ለሰዎቹ ነው ማዝነው፣ ታሪካቸው ነው። ምንም ነገር ሰራ። እኔ ግጥም ስጽፍ ይልማ ገብረአብ ጋር ነው የደወልኩት። ይልምሽ መሰለ ጌታሁን ጋር ነው ሳታማኝ ብላ የላኩት። ሀብታሙ ቦጋለንም ጻፍ ብያለሁ። የምር ይነግረዋል። ብዙ ዘፈኖችን ጽፈዋል እነሱ። Chance ኡን ስላገኘው አይደለም ወስጃ ጽፍ ያለሁኝ። ይልምሽ ግን ያለኝ ምንድን ነው አልኩት። ስነ ግጥም ብጽፍ okay አማን አለኝ። የሚተፋው ብዕር ያስጠይቃል። አየህ፣ ለዛ ነው ሰለሞን የምትተውነው ትወና የምትሰራው ማስታወቂያ ለዛሬ ብር ብለህ መስራት ትችላለህ። ነገ ለልጆች ማያሳፍርህ እንደገና ወንጀል ካልሆነ አንተን ተከታዮች ያስተምራል ወይስ ያጠፋል? ይህንን እየሰራ ካልሄድክ በሆነ ጊዜ ትጠፋለህ። ራሱ system ኡ ይተፋል። እና በእንደዚህ አይነት ነገር ነው የሚሄደው። ብዙ የሚሰሩ ልጆች አሉ። እነዚህ ሰዎች የምንላቸው ሁሉ እነዚህ አሁን ያነሳቸው ሀሳቦች ሁሉ በጊዜ ይወጣሉ፣ ከገበያ ከ market ይወጣል።
አዎ፣ እንደዛ ሲሆን ደግሞ ታሪክህም መጥፎ ይሆናል። አንዳንድ ጊዜ ተወዳዳሪ መሆን ሳትችል
አድማጭ ጆሮ ሰለጠነ፣ አደገ፣ ጆሮ ራሱ ዳኛ ነው።
ዳኛ ነው።
ከኛ ባልተናነሰ አስተያየት ይሰጣል። ስለዚህ ጥንቃቄ ይፈልጋል።
አዎ፣ ቢቻል ሰብሰብ ማለት ጥሩ ነው። ካልሆነ እንትን ማለት ካልሆነ ደግሞ ችሎ መምጣት ማለት የሆነ ትንሽ ቢያንስ ቢያንስ መጀመሪያማ ጀማሪ እኮ ጀማሪ ስትሆን የሚጎሉ የሚያንሱ ነገሮች አሉ። እያደገ ነው የሚመጣው።
ሁላችንም
ግን ቢያንስ ቢያንስ ያስታውቃል እና
ጭራሽ የሌለበት ሰው አለ አይደል?
አዎ፣ ጎበዝ ያለህ ትችላለህ ያለው ሰውዬ ማን ነው? እውነት ነው ወይ ህዝብ ነው ወይ እሱ ሰውዬ የህዝብ ጆሮ አለ ወይ ብሎ ማሰብ ጥሩ ይመስለኛል። ምን እየሰራህ ነው አሁን? አሁን በቅርቡ እንደውም ይሄን በጣም በዚህ አጋጣሚ በጣም ላከብርህ ላደንቅህ እፈልጋለሁ። የእውነት ላመሰግንህ እፈልጋለሁ። ምንድነው በጣም በስራ መጨናነቅ ውስጥ ነበረ። በይሉኝታ እሺ ብሎ በቃ እመጣለሁ ምን ችግር አለ አለ። ከዛ በኋላ ግን የነበሩ የስራ መጨናነቆች እኔ ማስተካከል ያለብኝ አንድ ባህሪ ስለሚጨንቀኝ ስልክ አላነሳም። የሆነ ነገር አንተ ጋር ያየሁት ነገር ደግሞ ሰልዬ እንደው ምን ይሻላል እንደው ምናምን ስትል ነገ እንደማትቀርብኝ ነገ እንደምትመጣ እርግጠኛ ሆናለሁ። እና እነዛ ስራ መጨናነቆችን እኔም ደግሞ ደረቅ አልሆንኩኝም። ለተመልካቾቼ እንድትቀርብ ከምፈልጋቸው ሰዎች አንዱ ነህ። ስለዚህ መታገስ ምናምን ሳይሆን ያ ጨዋነት እንትን ነው ቸው ነው በቃ ስጨርስ እንገናኛለን ተባባል። ያ ነገር ዛሬ ዛሬ ያልቃል ሲባል ነገ ያልቃል ሲባል ትንሽ አቆየ እና ትልቅ የስራ ጫና ውስጥ ነበርክ የነበርከው። ምንድን ነበር እሱ ስራ?
በመጀመሪያ ሶል፣ እጅግ የማከብርህ በጣም ትልቅ ባለሙያ ነህ። እኔ ከአንተ ጋር በፊልም መስራት ነበር የምፈልገው። ያው በ interview ጀምረናል።
እንሰራለን።
ገና ስነግረኝ፣ ዴቭም ሲነግረኝ በጣም ነው ደስ ያለኝ። ቀናነቴን ተናግሬያለሁ እና አንደኛ በጣም ነው ማበረታታው፣ እኛ ሀገር ስለሆነ ነው እንጂ ሌላው ዓለማት እንደዚህ አይነት celebrity ሆነው እንትኖች ወደ talk show ሲመጡ ቀላል አይደለም እና ያንተ ጅማሬ በጣም ነው ደስ የሚለው። ገና በጣም ብዙ ተመልካቾችም እንደምታፈራ፣ ብዙ ሰው ይወዳል በነገራችን ላይ።
አመሰግናለሁ።
አዎ፣ ምንም ጥያቄ ገና አዎ፣ ማንም እኔ የሚጠላ ሰው ያለ አይመስለኝም።
እንዳፉ ያድርግልኝ።
አንዳንድ ሰው አለ በቃ እንደዚህ የተጻፈለት አለ።
አሳዝናለሁ።
ታሳዝናለህ በቃ መሰለኝ እና አንዳንድ ሰው ደግሞ በጣም ጥሩ ሰው ሆኖ እንዲሁም ይጠላል። እና ይሄ እንትን ነው።
አንተ የምትናገርለት ሰው አለ፣ እንደምትሉት አይደለም የምትልለት
እኮ የምትልለት እና ገና ስትነግረኝ በጣም ነው ደስ ያለኝ። በነገራችን ላይ እንትንህን እንደዚህ እንደዚህ አይቼ ነው ያየሁት፣ setup ኡን ምን ማለት እንዳለብኝ ምናምን ነው እና እጅግ አድርጌ ነው ማከብርህ። በጣም ደስተኛ ነኝ ስለጋበዝከኝ።
አመሰግናለሁ።
ከዛ ውጭ ምን እየሰራህ ነው ላልከኝ፣ ትልቅ ስቱዲዮ ነው አሁን build ያደረኩት። ሁለተኛ ማንም መጥቶ እንዲሰራበት እፈልጋለሁ። ለምን ብዙ ጊዜ የተለያዩ ድምፃውያኖች የተለያየ ስቱዲዮ ነው የሚሰሩትና አንድ አይነት sound እንዲኖረው አበጋዘን ነው እያስቸገረን ያለ ነው። ሁለተኛ እንዳልኩ እየተማርኩም ነው። ተረጋግቼ ነው መስራት የምፈልገው። በእርግጠኝነት የምነግርህ አሁን ስቱዲዮ ያለው ቴዲ አፍሮ ብቻ ነው የሰራ ያለው። አላውቅም፣ ሌላ ስራ ነው የምሰራው። ትልልቅ ስራዎች አሉ፣ የድርጅት ስራዎች፣ ትልቅ jingle ኦች አሉ፣ score ኦች አሉ። እነሱን እነሱን ነው የምሰራው። ማለት በ documentary በምናምን ትልልቅ ነገሮች ናቸው። እኔም ተረጋግቼ የምሰራው ነው። ቅድም እንዳልኩ ሰፊ ነው ስራው ስልህ ዝም ብለህ ዜማና ግጥም እያሰብክ መሆን የለም። ከዛ አካባቢ መውጣት አለብህ። በቃ ከመንጋው ካልተለየ አይሆንም። አንድ ቅንብር ለምሳሌ ከተማ ውስጥ 20 30 ሺህ ብር ሊሆን ይችላል። ከ100,000 ብር እኛ ጋር በታች አይሰራም። Arrangement ለምሳሌ ባለፈው የ3 ደቂቃ ማስታወቂያ መጥራት ስላለብኝ ልጥራው በግልጽነት፣ 3 ደቂቃ jingle ከሆነ ግርማ ተፈራ ለምሳሌ ነበሩ፣ ለምለም ነበረች። Minimum ለአንድ ዘፋኝ 200,000 ብር። አሁን እኔ ጋር እነሱ እንዴት ነው ዜማና ግጥም 20ና 30 ይዘው የሚመጡት? ስለዚህ ራስን የምታሳድገው በደንብ አድርገህ ስታደርገው ታከብረዋለህ፣ ነገሮችን ከፍ ታደርጋቸዋለህ። ስለዚህ ይሄ ስቱዲዮን በዚህ መንገድ ነው የጀመርኩት። ከባድ ነው ለመግባትም። ለምሳሌ አንድ ድምፃዊ ለቅንብር ወይ ለምና 50ና 100 ሺህ ብር ክፈል ብትለው no ካለ የለውም አይደል? ሰውየውን ትገዛዋለህ፣ ጉሮሮውን ትገዛዋለህ። በቃ ግዴታ ነው፣ ወደዚህ መምጣት አለበት። እኛ ሀገር ችግሩ ምንድን ነው? እንኳ አትንኩ ወይ እኔ ነኝ እንትን ምለው፣ አይ ደግሞ ፕሮዲሰር መፈጠር አለበት ምልህ ለዛ ነው። ለምን ሴክተሩ በጣም ሰፊ ነው። ካልሆነ በዛው መንገድ ከተጓዘ እንዳልኩ ብዙ ሙዚቀኛ ተጎድቷል፣ ጠፍቷል፣ ደራሲ ጠፍቷል። ለዛ ነው ብዙ art ላይ ያሉ ሰዎች ተቸግረው ሲረዱ የምታየው። አዎ፣ ከዛ አካባቢ መውጣት ያስፈልጋል። እና በዚህ መንገድ ነው አሁን የኛ ስቱዲዮ እንትን እያለ ያለው።
አዎ፣ ስቱዲዮንም እንግዲህ ያው ስለምንቀርጸው በደንብ የምናየው ይሆናል። በደንብ ለተመልካቾችም በደንብ የምናሳይ ይሆናል። ሳልጠይቅ እንዳይቆጨኝ ማለፍ የማልፈልገው በቃ የቅድም አወራን ዘናጭነቱ ምናምን ከየት እንደመጣ ስለ father ም ስታወራኝ ገባኝ ምናምን። በደንብ ይሄ የሙያ ዲሲፕሊን ምናምን ብቻ ሳይሆን physically አሁን ለትወና ወደ ትወና ብትመጣ የሚያዋጣ ቁመና አለ ምናምን እና
ሰራኛ በእናትህ።
እና ምንድን ስፖርት ትሰራለህ? Life style ወይስ ተጠንቅቀህ ነው የምትመገበው ምናምን ልክ እንዳለባበስህ ነው?
እንደኔ ራሱን abuse የሚያደርግ ሰው የለም። እውነት ሌሎች አርቲስቶች የሚገርማቸው ግን ምንድን ነው፣ ድሮ ሮጠ ነበረ። ታሪኩ በቀለ፣ ቀነኒሳ በቀለ ታውቃቸዋለህ። እጅጋየሁ ዲባ፣ ሁሉም ጓደኞቼ ናቸው። በቃ family፣ በቃ ጓደኞቼ ናቸው። ትጥቅም እነሱ ናቸው የሚሰጡኝ። ከድሮ ጀምሮ እንሮጥ ነበር። ግን እኔ ራሴን ሳቀው አንዳንዴ ይገርመኛል።
ሯጭ ለመሆን አይደለም።
ለሯጭ ለመሆን አይደለም፣ ግን ከነሱ ጋር እሮጣለሁ ምናምን። አዎ፣ ትምህርት ቤትም ለትምህርት ቤት ሮጫለሁ።
ስላሴ ሮጫለሁ።
በእውነት?
ለትምህርት ቤት ሮጫለሁ።
አየህ እንኳን ጠየቅኩህ።
አዎ፣ እንኳን ጠየቀኝ። አዎ፣ ጃልሜዳ ነበር የትምህርት ቤት ውድድር ሮጫለሁ። ግን አዎ፣ ጥሩ ጥሩ ነበርኩኝ።
ደረጃ ታገኝ ነበር?
ግን የሚገርመኝ ነገር ይኸው እድሜ በቃ በደንብ እንትን ነፍስ ካወቅኩ ጀምሮ ያው ኪሎ ከሆነ ጊዜ በኋላ አለ የዛሬ 20 ዓመት የምትመለከተኝ አሁን እኔ 72 ኪሎ ነኝ። እንግዲህ ከአስራ ምናምን ዓመታት ጀምሮ 71 72 71 72 ነው። በቃ የአንድ ኪሎ ለውጥ ነው። ብዙ እኔ አልቀየርም በተፈጥሮ ለምን እንደሆነ እኔ ይገርመኛል።
በቁመት ትበልጠኛለህ፣ በኪሎ እበልጥሃለሁ።
አይደለ? አዎ። ግን እንጂ ብዙ ስፖርት በመስራት ምናምን አይደለም።
አዎ፣ መልካም። እንግዲህ የጨዋነት አንዱ መለኪያ አመስጋኝነት ነው እና ማመስገን የምፈልገው አለ እንዳንረሳው አልከኝ። እኔ አመስግን ብዬ ጋብዤው አይደለም፣ እሱ ሊያመሰግን የፈለገው ስላለ ነው ይሄንን ያለኝና አማንዬ አመስግንና።
አዎ እሺ። የሚገርም ነገር በዚህ በስኬት ውስጥ ሁሉ እናቴን ሁሌ አመሰግናለሁ። ነፍሷንም በገነት ያኑር። የዚህ ጥንካሬ የዚህ አቅም ሁሌ የእሷ መልእክቶች ነው እና ከዛ ውጭ ደግሞ ቤተሰቤን፣ ቤቲን፣ ልጆቼን እጅግ አድርጌ ላለኝ ነገር understand አድርገው ነው የምሰራው። ከዛ አሁን ደግሞ ብዙ ነገር ማማከራት እህቴን ሰውነት ይልማን እጅግ አድርጌ ነው በጣም አመሰግነው። ሌላው ግን ትልቁ መሰረት ላመሰግነው ዛሬ የሚፈልገው ምስጋና የማይፈልግ ከኛ ጀርባ በምሰራው ነገሮች ሁሉ በማማከር በምንሰራቸው በተለይ የኔም የእህቴም በምንሰራቸው ፕሮጀክቶች ሁሉ advise በማድረግ financially እጁን ከቶ ከኛ ጋር እየሰራ ያለውን ዶክተር ይርሳው አያሌውን እጅግ አድርጌ በጣም ነው የማመሰግነው። ምክንያቱም መመስገን ባይፈልግም ወንድሜን በስራዎቼ ውስጥ ሁሉ ለእኔም ለእህቴም አጠገብ ስላለ እሱን እጅግ አድርጌ አመሰግናለሁ።
እኛ ደግሞ እጅግ አድርገን አንተን እናመሰግናለን። አብራችሁኝ ያላችሁ የስራ ባልደረቦቼ እንግዲህ የዙሪያውን ሁላችሁንም እጅግ አድርጌ በጣም አመሰግናለሁ። ተመልካቾቼ እጅግ በጣም አድርጌ አመሰግናለሁ። ይህን ቀን የሰጠን ፈጣሪያችን እጅግ በጣም ይመስገን ይክበርልን። ለነበረን ቆይታ በሙሉ እናመሰግናለን። እጅግ አድርጌ ወዳችኋለሁ፣ አከብራችኋለሁ። ሁሉም ታሪክ አለው። ደህና ሁኑ።